ግድያ፣ መፈናቀል፣ መገፋፋት፣ መጠላላት ከሚታይባቸው አካባቢዎች አንዱ ይሄ ነው። ይህ አካባቢ ከጥቂት ዓመታት በፊት በጣም ሰላማዊ የሚባል አካባቢ፣ ለፍቶ አርሶ ሰርቶ የሚኖር ሕዝብ ያለበት አካባቢ፣ ከቅርብ ጊዜ ወዲህ ግን ነገሮች እየተቀየሩ በመካከላችን ግጭት እየተበራከተ፣ ሰዎች እየሞቱ እየተፈናቀሉ በየቀኑ የሚሰማው ዜና መልኩን ቀይሯል። ይሄ የሆነበት ምክንያት እዚህ ያለ ማህበረሰብ በተፈጥሮ ግጭት የሚወድ፣ አብሮ መኖር የማይችል ስለሆነ አይደለም። ይሄ አካባቢ ብዙ ብሔሮች በጋራ የሚኖሩበት አካባቢ ነው። አገው አለ፣ አማራው አለ፣ ሽናሻው አለ፣ ኦሮሞ አለ፣ ከደቡብም አካባቢ መጥቶ የሚባሉ ህዝቦች አሉ። እስካሁን በጋራ በስምምነት ሲኖር የነበረ ህዝብ ነው። ነገር ግን ብዙ ፍላጎቶች ስላሉ፣ ከውስጥም ከውጭም ያሉ ፍላጎቶች እንደ ማህበረሰብ ተገንዝበን በጋራ ቆመን መከላከል ባለመቻላችን እርስ በርስ እየተበላላን፣ እርስ በርስ እየተጋጨን ለሌሎች ሲሳይ እየሆንን ያለ ነው። ብዙዎች ላላቸው ኢትዮጵያን ወደ ኋላ የማስቀረት፣ ህዝቧን የመከፋፈል ፍላጎት እየተጋለጠን ያለ ነውና ይሄ ጉዳይ ምክክር ይፈልጋል። ይሄ ጉዳይ ውይይት ይፈልጋል። ሰው ሳይገነዘብ ሀገሩን የሚያጠፋ ስራ እንዳይሰራ በሚል ነው ዛሬ ወደዚህ የመጣ ነው። ከየአካባቢው የተውጣጣችሁ ሰዎች እንዳላችሁ ሰምቻለሁ። ዋናው እንድንወያይበት የምፈልገው ሀሳብ ምንድነው? የሚያስቸግረን አብረን ለመኖር በስምምነት ሰርተን አገራችን ለማሳደግ እንቅፋት የሆነብን ነገር ምንድነው? ምን ብናደርግስ ይፈታል ጉዳዩ? የሞት ዜና፣ መፈናቀል ዜና እንዴት ሊቆም ይችላል የሚለውን ከአመራሮቻችሁ ሰፋፊ ጊዜ ውይይት ያደረግን ቢሆንም በቀጥታ ከእናንተ መስማት እና political መፍትሄ ለሚያስፈልገው የፖለቲካ መፍትሄ ለመስጠት፣ ሀገርን የመከላከል ጉዳይ ደግሞ በጋራ እንዴት መስራት እንዳለብን ለመወያየት ነው የመጣ ነው። በእናንተ በኩል የነበረውን ታሪካዊ ዳራ፣ አሁን ያለውን ችግር፣ ከመንግስት የምታስቧቸውን የምትጠብቋቸውን ነገሮች፣ ለሰላም የሚሰጥ ዋጋ ላይ የእናንተን ሚና አካታችሁ ብታነሱ እና ተመካክረን ምን ማድረግ እንዳለብን ሁላችንም ስራ ተከፋፍለን የአካባቢውን ሰላም፣ የአካባቢውን ሕዝብ አንድነት እና ከዚህ ቀደም የታወቀውን ልማት መልሰን የምናመጣበትን መንገድ ብንፈጥር የሚሻል ስለሆነ በዚሁ መንፈስ በውይይታችን ውስጥ እንዴት ሰላም፣ ልማት፣ አንድነት ሊመጣ እንደሚችል፣ ምን ብናደርግ ችግሮች እንደሚቀረፉ ያሏችሁን ሀሳቦች እንድታካፍሉን ነው የምንፈልገው። ከኔ የተሻለ አሻድሊ ከየት ከየት ወረዳ እንደመጣችሁ ስለሚያውቅ እሱ መድረኩን ይመራል። እድል እየሰጣችሁ እናንተ ትወያያላችሁ። ከዛ በኋላ በእኛ በኩል የሚባል ነገር ካለ እኛም ያለን ሀሳብ እናካፍላችኋለን እና በዚሁ መንፈስ ፈታ ብላችሁ ያሉትን ችግሮች እና መፍትሄ የምትሏቸውን ሀሳቦች እንድታቀርቡልን ነው የምንፈልገው። ውይይታችን ፍሬያማ እንዲሆን፣ ውጤታማ እንዲሆን ይጠበቃል። እንግዲህ ቀሪውን የመድረኩን ሂደት የክልሉ ፕሬዝዳንት እንዲመራ ለሱ እለቅለታለሁ።
ክቡር ጠቅላይ ሚኒስትራችን በእኛ በኩል የሚመጡ መረጃዎች እንደተጠበቀ ሆኖ ከእናንተ ከችግሩ ተጋላጭ የሆኑ ማህበረሰብ ክፍል ከአንደበታችሁ መስማት ስለፈለጉ ነው በዛሬው ዕለት በመካከላችሁ የተገኙት ማለት ነው። ስለዚህ ከዚህ አኳያ በተደጋጋሚ ከዚህ በፊት ውይይቶች ለማድረግ ተሞክሯል። ነገር ግን በእሳቸው መሪነት ዛሬ ይሄንን እዚህ አካባቢ ያለውን የሚነሱ ሀሳቦች የፖለቲካ መፍትሄ የሚፈልጉ፣ የአጠቃላይ ግንዛቤ ተወስደው እንደ መንግስት መሰራት ያለባቸው ስራዎች እንዲሰሩ የሚል አቅጣጫ ለማስቀመጥ ነው ከእናንተ መሀል የተገኙት ማለት ነው። ስለዚህ ከእናንተ ለመስማት ስለሆነ በእኛ በኩል ብዙ የምናነሳቸው ነገሮች አይኖሩም።
ቀጥታ ለቤቱ እድል ሰጥቼ በዚህ አካባቢ ምንድን ነው ያሉ ችግሮች የሚለውን ቢታነሱ የሚል ነው በእኛ በኩል ያለውና ስለዚህ እድሉ ለቤት እሰጣለሁ፣ ማቅረብ ትችላላችሁ የሚል ሀሳብ ስላለኝ ነው።
ጉዳዩን ለመፍታት በጋራ መፍትሄ ለማስቀመጥ አስበው መምጣታቸው በእውነቱ በጣም በራሴ እንደ ግለሰብ በጣም ደስ ብሎኛል። እዚህ አካባቢ በጣም ሰው የሚከባበርበት አካባቢ ነበር። ሰው አክባሪ ነው የዚህ አካባቢ ሕዝብ። በጉሙዝ ባህል ስንወስደው አንድ እንግዳ ወደ ቤት ሲመጣ ወይ ሊያልፍ ሲል ምን ነው ተብሎ ይጠይቃል። ጎራ በል ይባላል። ውሃ ይሰጠዋል። ወደ ቤትም ገብቶ የእጅ ውሃ ይሰጠዋል። ይህን ያህል እንግዳ ተቀባይነት ነው የነበረው የህዝቡ ባህል ከሆነ ማለት ነው። ሌሎቹም ቢሆን አጎራባቾቻችን በጣም ተግባብተው የሚኖሩ የነበሩ፣ በሀዘን የሚገናኝ፣ በሁሉም ማህበራዊ ጉዳይ ተጋግዘው የሚገናኙ ናቸው። በሌላ በሌላ መንገድ መተጋገዙም ነገር በጣም ጥሩ ባህል ነው የነበረ። አገው እንበል፣ አማራ እንበል፣ ጉሙዝ እንበል፣ ሽናሻም እንበል አብረን ነው ያደግነው። የዚህ አካባቢ ነዋሪ ጥሩ ሀገር ነው። ብዙም እንደዚህ አይነት ቀውስ የሚደርስ ባህል የለም። እዚህ አካባቢ ልምድ የለም። አንዱ አንዱን የሚያጠቃበት አይደለም። ይልቁንስ አንዱ ሲወድቅ አንዱ የሚያነሳበት ነው የነበር። የምናውቀው ይሄ ነው ስለ ባህሉ። ግጭቱ የተከሰተው መቼ ነው? ምንድን ነው መነሻው የሚለው ነገር ሁለት አይነት ግጭት ነው የተከሰተ። 2011 እና 12 ግማሽ ድረስ ማለት ነው። በዛን ዘመን በዛን አመት ብሔርና ብሔር የሚያጋጭ ሁኔታ ነው የተከሰተ። አንዱ አንዱን ሄዶ ይገላል፣ አንዱ ደግሞ ሄዶ ይገላል። እንደዚህ እያለ ብሔርና ብሔር በቃ የሚመስል በተግባርም የታየ ግጭት ነው የነበረ እስከ 2012 ሩብ ዓመት፣ መጀመሪያ ሩብ ዓመት። ከዛ በኋላ ደግሞ የተከሰተው ሁለተኛ ግጭት አሁን አላባራ እያለ ያለ ሁላችንም እንግዲህ እንደምንከታተለው የምንሰማው የምናየው የጁንታ ቀስቀሳ ነው። የጁንታ ሴራ ነው። አሁን አልበርት ያለ የጁንታ መነሻው የራሱ ሀገር መበተን አጀንዳ ያለው ቡድን ነው። ስግብግብነት ያለው አሰራር እንዲሁም ጭራሽ እኛ ጋር ደግሞ አሁን ሲገባ እዚህ ሰውን ማረድ ብቻ ነው በቃ። ምን እንግዲህ እዚህ ሰው ካለቀ በኋላ ምን ሊያገኝ እንደሆነ አናቅም። ስለዚህ አንዱ የሚቀሰቀሰው በአንዱ ላይ እንዲነሳ፣ አንዱ የሚቀሰቀሰው በአንዱ ላይ እንዲነሳ፣ አንዱ የሚቀሰቀሰው የአንዱን ብሔረሰብ እንዲገል ነው አሁን ያለው። መነሻው ከጁንታ አስተሳሰብ የመጣ ነው። የተወሰኑ ቡድኖች የጁንታን አስተሳሰብ የተቀበለ ቡድን በተግባር መንግስትም ያውቃል። ስለ እውነቱ ከሆነ መንግስትም ያውቃል። ያ ቡድን አለ። ያ ቡድን ጁንታ እንደሚለው በቃ ሌላውን መፍጀት ነው ያላቸው አቋምም። ከመጀመሪያ የሚናገሩት ሰላማዊ ነገር አለ የሚናገሩት፣ ሀገር ግንባታ አለ የሚናገሩት። በቃ ስልጣን በጉልበት መያዝ እንዳለባቸው ያ የፓርቲ ይሁን የድርጅት አመራሮች ስናገኛቸው የሚናገሩት ነገር ነው።
ወደዳችሁ ጠላችሁ እንመረጣለን የሚል እንትን ነው የነበራቸው። የመጨረሻ ጥጋቸው ደግሞ አሁን እያዩት ነው እንደማይሆን። ስለዚህ ችግር እየፈጠረ ያለው ህዝብ አይደለም። እኔ እንደዛ ነው የምለው። ቡድኑ በገንዘብ ነው ተደልለው ሌሎችን ወጣቶች ስራ አጥተሃል፣ ስራ አልተፈጠረልህም። ስራ እየተፈጠረ ነው። ትምህርት ቤት አለ፣ ኮሌጅ አለ፣ ዩኒቨርሲቲ አለ። ቢያንስ አሁን የጉሙዝ ወጣት ዲፕሎማ ደርሰዋል፣ ዲግሪም ደርሰዋል። ምንም ያልነበረ እነዚህ ሰዎች የስራ ፈጠራ አይችሉም፣ መፍጠር ይችላሉ። መሬት አለ፣ ውሃ አለ፣ ጉልበት አለው፣ ሌሎችም ሀብት አለ በዚህ ክልል መጠቀም ሲችሉ ግን ጁንታው divert አድርጓቸው ስራ አልተፈጠረላቸውም።
እኛ ተዋቅረን እየተጓዝነ ሕፃናትን ወጣቶችን አስቀድመን ጉንዳን ሳይመጣ መዳ ዙር እንዲሉ ሁሉ ቀድመን ልጆችን ማስረዳትና ራሳቸውን እንዲጠብቁ፣ ህዝባቸውን እንዲጠብቁ፣ ሀገራቸውን እንዲጠብቁ የማስረዳት ስራ ሰርተን ነበር እና ልጆችም ከከማሽ የመጡ ወጣቶች ተማሪዎች በሁሉም ኮሌጆች አሉ። እዚህ አካባቢ ላይ ምን ነው ይህን የመሰለ ሽምግልናችሁን ወደ እኛስ አካባቢ ወደ ማዶ ብትሄዱልንና ብትቀጥሉልን፣ እናቶቻችን ወጥተው በየጫካው እየወለዱ ናቸው። ወልደውም ውሃ የሚያቀብላቸው እህል የሚያቀብላቸው እያጡ ናቸው በየዛፍ ስሩ ተፈናቅለው እና እንዲያው ይህን የመሰለ ሽምግልናችሁን ከመንግስት ጋር ተነጋግራችሁ ወደዚያ ማዶ ብላችሁ ሄዳችሁ ብታስታርቁልን በእውነት እያሉ እያለቀሱ ነው የነገሩን ነበረ። ከዚህ አንጻር እኛም ለእነሱ የሰጠነው መልስ ምንድን ነው? መንግስት ከፈቀደልን ትችላላችሁ ካለን አይደለም እነዚህ እስከ ማሽ ማለትና ሌላውም መላው ኢትዮጵያ ወገናችንም ሀገራችንም ነው። ከሀገራችንም ወጣ ብሎ እንደ አህጉር ደቡብ ሱዳን እየተናወጠችና ብዙ እልቂት እያለቀ በሀገራችንም ስደተኞች እየበዙ ያሉበት በዚህ ልክ ያው እንደ ከማሽ ያሉ ስደተኞች ያሉበት አካባቢ ስለሆነ እዚያም ሄዳችሁ ታስታርቃላችሁ ብሎ መንግስት ከፈቀደልን የማንሄድበት ምክንያት የለም፣ አይዟችሁ ብለን ልጆችን አግባብተናቸው እያለቀሱ በደስታ ቃል ኪዳን አጋብተን እጅ ለእጅ ተያይዘው ቃል ኪዳን እየገቡ እኛ ለሀገራችን እንቆማለን፣ በማንም ተልኮ ሀገራችንን አናጠፋም፣ እርስ በርሳችንም አንጣላም የሚለውን ቃል እየገቡ ያግባባን ይህን እየሰራን ነበር የቆየ ነው። የሀገራችን እድገት የማይፈልጉ የማይሹ የውጭ ዜጎች ናቸው እጅ አለበት። ለምን ቢባል በአንደኛ ደረጃ ምዕራባውያን ስለ ሀገራችን እድገት ምንጊዜም አይመኙም። የብዙ ጊዜ ራዕያቸው እኛን ማዳከምና የተለያዩ ገላጋይ መስለው ገብተው ማዕድናችንና ሀብታችን ንብረታችንን ዘርፈው የመሄድ ዓላማ ስላለባቸው ነው። ጥንቱንም ጀምሮ ይሞክራሉ፣ ሳይሳካላቸው የሀገራችን ጀግና ራሱ እየሞተ አገርን ጠብቆ ያቆየ ስለሆነ ሳይሳካላቸው ጀምረው ሳይሳካላቸው ተመልሰው የመሄድ እድሉ ስላላጋጠመቸው ነው ስለሚሄዱ ነበርና ማለት ነው። እና በዚህ ላይ እነዚያ ለምንድን ነው በእኛ ያተኮሩት ቢባል፣ እኛ ሀብታም እንዳንሆን የሚያተኩሩት ለምንድን ነው ቢባል፣ አንደኛ ሁለት አይነት ፍቺ አለው። አንደኛው ምሁራኖቹ እዚህ በእኛ ሀገር ስንተረማመስ እርስ በርሳችን ስንጣላ አንዱ አሳዳጅ አንዱ ተሳዳጅ ሲሆን ስደት ወደ እነሱ ሀገር ይኬዳል። ምሁራኖቹ ሊቃኖቹ ወደ እነሱ ሀገር ስደት ይሄዳሉ። የእነሱን ሰው አንድ ሰው ቀጥረው በሚያሰሩት የእኛን ሰው እንደ ባርነት የእኛን ምሁራን 10 15 ሰው ቀጥረው ያሰሩበታል በአንድ ሰው ደሞዝ። ይህን ጉልበት ለመጠቀም ነው። እውቀታችን የእኛን እውቀት የእኛን ምሁራን እውቀታቸውን ለመጠቀም ሲባል ነው። ለምን ሀገራችን ሀብታም ከሆነች ወደ ሀገራቸው ሊመለሱ ነው ማለት ነው ሰዎች። ሌላው ደግሞ እንደገና አዎ እነሱ እኛ ስንተረማመስ ገላጋይ መስለው እርዳታ ሰጪ መስለው መድኃኒት ሰጪ መስለው ገብተው የሀገሪቱን ማዕድን ዘራርፈው ይወጣሉ። ጥይት ይሸጣሉ፣ መሳሪያ ይሸጣሉ።
በዚህ እድል ትልቅ እድል ስላላቸው ነው እኛን የሚያተረማምሱን። ስለዚህ የእኛን እድል የእኛን ሀብታምነት አይወዱትም፣ አይፈልጉትም። እኛ ሀብታም ከሆነ ከእነሱ ጋር የምንገናኝበት መስመር የለንም። ድሃም አይለንም፣ ልመናም አንገባም። ወደ እነሱ ጉልበታችን የሚሸጥም ጉልበት አይኖርም። ክቡርነቶ ለውጡ በመጣ በማግስቱ በዓለም የተሰደዱትን ወገኖችዎና ልጆች ወንድሞችዎን ከስደት ቦታ ስደት ይብቃ ወደ ሀገራችሁ ተመለሱ ብለው በራሱ አውሮፕላን ጭነው ሲያመጡ በዚያን ጊዜ ዓይናቸውን የቆረቆራቸው ደስተኛ ያልሆኑ ብዙ ሀገሮች ይኖራሉ ብሎ ማሰብ ይቻላል። ለምን? እነዚያ ሁሉ እነሱን ስለሚያገለግሉ ማለት ነውና እነዚያ ሁሉ ወደዚህ መጡ ማለት አገሪቱን ይበልጥ ስለሚያሳድጓት ማለት ነው። አዎ፣ ለዚህ ጎረቤት ሀገሮቻችንም ለእኛ ጥሩ አይደሉም፣ ጥሩ እያሰቡ እንዳልሆነ ይሄ ማንም የሚያውቀው ነገር ነው። እውነቱን ትተን ግን አሁን ዳርዳሩን መጓጓዙ ጥሩ አይሆንም። እውነቱን ብንናገር ጥሩ ነው። እውነቱን ብንናገር ችግሩ ቶሎ ይቀረፋል። እውነቱን ካልተናገር ግን አሁን ተደባብቆ ነው የሚቀረው። ክቡር ጠቅላይ ሚኒስትር፣ በእርስዎ ጊዜ ምሁር ነዎት። በእርስዎ ጊዜ በእውነት ይህ እንባ በቅቶ የሰው ልጅ ወደ ስራ ተሰማርቶ ወጣቱ ምሁራኑ በሚገባ ስራ ተሰማርቶ ወደ ማዕድን ስራ ቢገባ የአንድ ዓመት ስራ ብቻ 7 ዓመት ህዳሴ የሚያመጣው ገንዘብ ከዚያ በላይ ያመጣል፣ ያስገኛል። በእኔ እንዳላዋቂ ግምቴ ማለት ነው። የአንድ ዓመት በአንድ ዓመት የሚሰራ በዚያ አካባቢ የሚሰራ ስራ ሌላ ስራ ማለት ከዚያ ውጭ ያለ ስራ 7 ዓመት ህዳሴ ከሚያመጣው ኪራይ ከዚያ የበለጠ ገንዘብ ያመጣል። ይህን እንዳንጠቀም ነው አሁን እኛ እርስ በርሳችን እያተረማመሱን መሳሪያ አቀባይ፣ ጥይት አቀባይ በመምሰል፣ እርዳታ ሰጪ በመምሰል ያው እኛ በእኛ እያባሉን ያሉት።
ክቡር ጠቅላይ ሚኒስትር፣ ሰዓቶን የፌዴራልም የዓለም አቀፍ ሰዓት አጥፍተው እዚህ ስለመጡ እግዚአብሔር ይስጥልን እላለሁ። አሁን ለዚህ ስብሰባ መነሻ የሆነው የግጭት ጉዳይ ነው። እኛ የቤንሻንጉል ጉሙዝ ክልል ትንሽ ኢትዮጵያ ናት ብለን ነው ስም የሰየምነው። የተለያየ ክልል ልጆች መጥተው የሚኖሩበት፣ ልክ እንደ ክልላቸው ተደስተው ተረጋግተው የሚኖሩበት፣ በፍቅር በአንድነት በመቻቸል የሚኖሩበት ክልል ነው። ልዩነት የለም። ማስታወቂያ ሲወጣ ሁሉም ይወዳደራሉ። ብሔር ብሔረሰቦች በውጤት ያልፋል። አንተ ከዚህ ነው የመጣኸው፣ አንተ ከየት ነው የመጣ የሚል ነገር የለም። በኢህአዴግ ዘመን ክልሎች ተዋቀሩ። አራት ክልሎች ታዳጊ ክልሎች ናቸው ተባለ። ኋላ ቀር ክልሎች። እውነትም እንደዛ ነው። ራሳችን በራሳችን አላስተዳደርንም። ልዩ አማካሪ ነው ፕሬዚዳንትን የሚያዘው። ፕሬዚዳንት በራሱ ጊዜ የሚያዘው ነገር የለም። በዚህ የተነሳ ለራሳቸው ጥቅም ነው የቆሙት። ንብረታችን ሁሉ ወስደዋል፣ ዘርፈዋል። ሀብት፣ ወርቅ፣ እብነበረድ፣ እርሻ በሙሉ የወሰዱት እኮ እነሱ ናቸው። ማነው ፈቃድ የሚሰጥ? ፌዴራል ነው፣ ክልሉ አይደለም። ይሄም ይሁን ባለውለታ ነው። ቤንሻንጉል ለእነዚህ ሰዎች ክልላችን ባለውለታ ነው። ኢንቨስተር ቦታ ተቀብለው ከፌዴራል ገንዘብ የሚወስዱ ከዚህ ነው፣ ከባንክ። እዚህ ያለው ባንክ እኮ ያራቆቱት እነሱ ናቸው። ወስደው ወስደው ለልማት ግን አላወሉ። ቀጥታ ወደ ራሳቸው ነው የወሰዱት። ለእኛ ለነባር ብሔረሰብ ለጉሙዝ የተሰጠ ብድር የለም። ምን አሉ መጨረሻ ባንክ ሰዎች፣ ለጉሙዝ እኮ ብድር ብንሰጥ መመለስ አይችሉም። መቼ ፈተኑና መቼ ሰጥተውን መቼ ሰንመልስ ቀረን? እንደ ማንኛውም ዜጋ እኮ እኛም ብድር ብንወስድም እንመልሳለን። ግድብ በመሰረቱ በቤንሻንጉል ጉሙዝ ክልል ይሰራ እንጂ ይገደብ እንጂ ሀብትነቱ የኢትዮጵያ ሕዝብና በውጭ ሀገር የሚኖሩ የኢትዮጵያ ሀብት ነው። የቤንሻንጉል ጉሙዝ ክልል ሀብት አይደለም። እኛ ግን የመጀመሪያ ተጠቃሚዎች ነን፣ እንጠቀማለን። ለሚመጣ ጠላት ደግሞ የምንጋፈጠው የመጀመሪያ እኛ ነን። ለዚህ ቃል ገብተናል። እዚህ አብረን አድገን አንድ ትምህርት ቤት ነው የተማርነው። አብረን የምንጠጣ፣ አብረን የምንበላው፣ አብረን አደግን። አሁን ትልቅ ሰው ከሆኑ በኋላ ይሄ ነገር መጣ። ስለዚህ ሊስተካከለን ይገባል የሚል ሀሳብ ነው ያለኝ። ብልጽግና ለምን ትቀበላላችሁ ነው እኮ አሁን ትልቁ ነገር። ብልጽግና ለምን ትቀበላላችሁ? ቅድም ለማውራት ሞክሬያለሁ። ከብልጽግና በፊት ክልል ነበር፣ ኋላ ቀር ክልል፣ በልዩ አማካሪ ነው ክልላችን ሲመራ ነበረ። በፓርቲም በኢህአዴግ ፓርቲ የእኛ ሰው የለም በተወካዮች ምክር ቤት ካልሆነ በስተቀር። በአሁኑ ሰዓት ግን ብልጽግና ፓርቲ የእኛ አመራሮች አሉ፣ ውሳኔ ሰጪም ናቸው፣ ይሳተፋሉ። ባለፈው ጊዜ ግን የለም። የእኛ አመራሮች በኢህአዴግ ጉባኤ ተቀባዮች እንጂ ወሳኞች አይደሉም። ስለዚህ ልዩነቱ ይሄ ነው። የእኛ ህዝብ ገና ስላልተለወጠ በዚህ በብልጽግና ፓርቲ ብልጽግና በሚያዘጋጀው መንገድ የእኛ ህዝብ ይሳተፋል፣ ለውጥ ያመጣል። እኛም እንለውጣለን። ህዝብ ከተለወጠ እኔ እለወጣለሁ። ህዝብ ከተቀየረ እኔም እቀይራለሁ። እኔም ለመቀየር ዝግጁ ነኝ፣ እዘጋጃለሁ፣ ወደዚያ እገባለሁ። ስለዚህ የጁንታ ነገር በጋራ ማስተካከል ያስፈልገናል የሚል ሀሳብ ነው ያለ። እንግዲህ ክቡር ጠቅላይ ሚኒስትር አደራ ነው። እንግዲህ እዚህ ድረስ የመጡት ከእኛ አፍ ሰምተው እኛ የምንለውን ሰምተው ወደ ተግባር እንድንገባ ነው።
ክቡር ጠቅላይ ሚኒስትር፣ በቅድሚያ ህዝቡን እዚህ መጥተው ህዝቡን ማወያየት ለእኔ በጣም ትልቅ ደስታ ነው። በጣም ትልቅ ደስታ ነው። እንደ አዲስ እንደተፈጠርኩ ነው የተሰማኝ። ስለዚህ በድጋሜ ማመስገን እወዳለሁ። ይህ ካልኩ በኋላ በመተከል ዞን በተፈጠረው የጸጥታ ችግር እንደሚታወቀው በርካታ የንጹሐን ዜጎች የተቀጠፈበት፣ በርካታ ዜጎች የተፈናቀሉበት፣ በርካታ ሀብትና ንብረት የወደመበት ሁኔታ ነው የነበረው። በዚህ ጉዳይ ላይ ችግሩን ለመፍታት የክልሉ መንግስት ሌት ከቀን እየሰራ ይገኛል። ከክልል እስከ ወረዳ ያለው አመራር ወደታች ወርዶ ሌት ከቀን እየሰራም ይገኝበት ሁኔታ ነው ያለው። የፌዴራል መንግስትም ክልሉ ጎን በመቆም እየሰራ ያለበት ሁኔታ ነው። ነገር ግን እስካሁን ችግሩን መፍታት አልተቻለም። ዓመታትንም ያስቆጠረበት ሁኔታ ነው ያለው። ለምንድን ነው ችግሩን መፍታት ግድያ ማስቆም ያልቻልነው የሚለውን የተወሰኑትን ማስቀመጥ እፈልጋለሁ። በአንደኛ ደረጃ እዚህ አካባቢ ለውጡን ለመቀበል አንድም ስጋት የለንም ነበር። ለውጡን ለመቀበል እዚህ ያለው ማህበረሰብ ለውጥ ይፈልጋል፣ እንፈልጋለን። ሁላችንም፣ ወጣቱም ይፈልጋል፣ የጉሙዝ ማህበረሰቡም ይፈልጋል። በሀገር ደረጃ መብታችን ሙሉ በሙሉ የተከበረልን አሁን ነው። ለውጥ ሪፎርም ከተሰራ ወዲህ ነው። ከዚህ በፊትማ ቤንሻንጉል ጉሙዝ ክልል አጋር ነው ተብለን ነው የነበረው። አሁን ግን ለውጡ ሲመጣ በሀገር ደረጃ መብታችን ሙሉ በሙሉ ያገኘንበት ጊዜ ነው ያለው። ስለዚህ ህዝቡ ይህን ያውቃል። ከዚህ በፊት አጋር ድርጅት እየተባልን በርካታ ያለምንም ጣልቃ ገብነት አብዛኛውን ጣልቃ እየተገባ ብዙ ችግሮች ሲከሰት ነበረ። እዚህ ክልል ላይ ለኢንቨስትመንት የሚሰጠው በጣልቃ ገብነት በፌዴራል ደረጃ ይሰጥ መሬት ይሰጠው ለከሌ ተብሎ ነው የሚሰጥ የነበረ ጣልቃ እየተገባ። እዚህ ክልል ላይ ስልጣን የሚሰጠው ከላይ ነበር ማዘዣ የነበረ። አሁን በተሰጠው ሪፎርም ግን በብልጽግና ፓርቲ ግን ሙሉ በሙሉ መብታችን የተከበረበት ሁኔታ ያለበት እንዳለ ነው። በትንሿ እዚህ ዞን ላይ ዞን አመራር ለመሾም በርካታ ጣልቃ ገብነቶች አሉ። በሀገር ደረጃ የመጣው ለውጥ ሪፎርም ይህን ችግር የፈታበት ሁኔታና በራሳችን ውሳኔ ወደ 480 ኢንቨስተሮች በክልል ደረጃ እርምጃ የተወሰደበት ሁኔታ ነው። 90%ቱ ጁንታ ናቸው። እነዚህ ስግብግቡ ጁንታዎች ናቸው። 90%ቱ ይህን መሬት ይወስድ ነበር። ስለዚህ አሁን ባገኘነው ነፃነት መብት ይሄን እንትን ያደረግንበት ሁኔታና ወጣቱ የሚጠቀምበት ምቹ ሁኔታ አድርገን የምንገኝበት ሁኔታ ነው ያለው። ህዝቡ ለውጡን ይፈልጋል፣ መለወጥ ይፈልጋል። ህዝቡ ከብሔር ብሔረሰቡ ጋር መኖር ይፈልጋል። ተጋብቶ ተጋምዶ ነው ያለው። እዚህ ያለው የጉሙዝ ማህበረሰብ፣ የጉሙዝ ብሔረሰብ ከአንድም ብሔረሰብ ጋር ጥላቻ የለውም። ሊታወቅ የሚገባው የጉሙዝ ማህበረሰብ ከአንድም ማህበረሰብ ክፍል ጋር፣ ከአማራውም፣ ከአገውም፣ ከኦሮሞውም ጋር አንድም ጥላቻ እንደሌለው ሊሰመርበት ይገባል። ችግር ሲፈጸም ይሄ ችግር መፈጠሩ መከሰቱ ያሳዝናል። የጉሙዝ ማህበረሰቦች የሀገር ሽማግሌዎች፣ ታዋቂ የሀገር ሽማግሌዎች ስናወያያቸው በጣም ያሳዝናል። ወራዳ ድርጊት ነው እየፈጸሙ ያሉ፣ ጫካ ገብተው እየፈጸሙ ያሉ ገዳዮች፣ ሽፍታዎች ያሳዝናል ነው የሚሉት። እኛም በጣም አዝነናል። ስለዚህ እኛም ዝም ብለን ቁጭ አላልንም። የህግ የበላይነትን ለማስከበር ቅድም እንደተባለው ከ2000 በላይ ታስሯል። ስለዚህ ችግሩን ለመፍታት ከተፈለገ አንደኛ በውይይት መፍታት እንችላለን። በውይይት እነዚህን ማህበረሰብ በአጠቃላይ ግን ሳጠቃልለው ችግሩን መፍታት ይቻላል አይቻልም? ችግሩን መፍታት ይቻላል። ችግሩን መፍታት ይቻላል። መፍታት የሚቻለው በጠረጴዛ ዙሪያ ነው። መፍታት የሚቻለው በሀገር ሽማግሌዎች ነው። ይሄ በዚህ መልኩም ብንሄድ ላይፍ መፍታት የሚቻለው ጣልቃ ገብነት ሲቆም ነው። መፍታት የሚቻለው መግለጫ ቢቆም።
ክቡር ጠቅላይ ሚኒስትራችን በመሀላችን ተገኝተው ሀሳባችንን ሊያዳምጡ በመገኘታቸው ከልብ አመሰግናለሁ። እኔ ማለት የምፈልገው ምናልባት ከምንም ወጣ ያለ ሊሆን ይችላል። እኔ የማንም ብሔር ወይም ዘር አባል አይደለሁም። እኔ ኢትዮጵያዊ ነኝ። እንደ ኢትዮጵያዊ መናገር እፈልጋለሁ። እንደ ሀገር የመጣው ለውጥ ምናልባት የሌሎችን ለውጡን የማይፈልጉ ሰዎችን አስኮርፎ ጫካ አስገብቷል። ይህንን ለማደናቀፍ ደግሞ የማይደረግ ነገር አይደለም። እስካሁን የተደረጉ ነገሮች በሙሉ ተደርገዋል። ምናልባት ቶሎ የገባቸው ሰዎች አሉ፣ ቶሎ ያልገባን ደግሞ አለን። ከለውጡ ውስጥ ቶሎ የገቡ አሉ፣ ወደ ለውጡም ያልገቡ አሉ። በተቃራኒም የቆሙ ሰዎች አሉ። ማህበረሰቡ በሰፊ መሰራት አለበት። ይህን እልቂት መቀነስ ያለበት መንግስት የሆነ ስትራቴጂ ነድፎ እንዴት ማድረግ እንዳለበት፣ ተቃዋሚውም ሆነ አስቸጋሪውን አካል ከማህበረሰቡ ተለይቶ እርምጃ የሚወስድበት ዘዴ መጠቀም መቻል አለበት።
ልጄ ዶክተር አብይ እልሃለሁ። በመሀላችን ዛሬ መገኘትህና መቀሌ አደባባይ አዳራሽ ላይ ስትሰበሰብ እኔ ጎንበስ ብዬ ነው መሬት የሳምኩት። እንቀበርበታለን የተባለ የኢትዮጵያ ሕዝብ አዳራሽ ላይ አንተ ተሰብስበህ ማየቴ ለእኔ ትልቅ ነገር ነውና እኔ ብዙም ነገር ማለት አልፈልግም። ከእኔ በፊት የተናገሩት ሁሉንም ነካክተውታል። እኔ የመጣሁት ከአዲስ አበባ ነው። ከአዲስ አበባ ወደዚህ ሲመጣ አዲስ አበባ ላይ ነው ባሌን አግብቼ የመጣሁት፣ እዚህ አይደለም። እኔ በባሌ የማምነው በኢትዮጵያዊነቱ ነው። ያሳደገኝም ማህበረሰብ ኢትዮጵያ። እኔ አሁን ዘር ቆጠራ፣ እኔ ዘር የማውቀው ድሮ የእህል ዘርና ለልጃቸው ሚስት ልጅ ሊያጩ ሲሄዱ የማን ዘር ናት የሚለውን ነው እኔ ከቤተሰቤ የሰማሁት። እኔ እዚህ ሀገር መጥቼ ወደ 92 ዓመት ነው የመጣሁት። ወደ 20 ስንት ዓመት ኖሬ ያለውኝ። እኔ የኦሮሚያ ፕሬዚደንት አይደለም አምጥቶ እዚህ ከህዝብ ጋር እንዲኖር ያስቀመጠኝ። ባሌና ባሌ የዚህ ክልል ተወላጅ ነው፣ የተማረ ሰው ነው፣ ክልሉን ያግዘው ሲባል ነው ስራዬን አቃቂ ጨርቃ ጨርቅ ትቼ ወደዚህ የመጣሁት። ይሄን የግል ታሪኬን መናገር ፈልጌ ሳይሆን ያለውን ጫና ያለውን ችግር ለመናገር ፈልጌ ነው። እኛ ከህወሓት ጋር የፈጠርነው ጋብቻ መቀደድ አለበት። እኛ ጋር አልተቀደደም አለ 80 ወረቀቱ። እሱ ነው የሚያንገላታል። ቀደም ሲል ህወሓት በነበረበት ሰዓት የክልሉን ማዕድንና ሀብት የያዘው ህወሓት ነው። በዚህ የተነሳ የክልሉ ማህበረሰብ ጥሮ ግሮ ከሆዱ ያላለፈ ኑሮ እንጂ መጠቀምና መሻሻል መለወጥ አልቻለም። ይሄንን ያደረገው ህወሓት እንጂ እኔ አይደለሁም።
የሚያጠፋው ኢትዮጵያና ኢትዮጵያውያንን ነው። የሚጠቅም መስሏችሁ ከሆነ አይጠቅመንም፣ አይጠቅመንም። መጥፎ ስሜት ነው ያለው። ውሸት ነው። አሁን ቤኒሻንጉልና አማራ ናችሁ እንጂ ራሱ ቤኒሻንጉል ብቻውን ነው ብታናግሩት ሽናሻና ጉምዝ ይላል። ጉምዝ ደግሞ ብቻውን ብታናግሩት እዛ ቀበሌ እዚህ ቀበሌ ይላል። አማራም እንደዚሁ፣ ኦሮሚያም እንደዚሁ፣ ሌላውም እንደዚሁ ነው። ይሄ ነገር ይጎዳናል፣ ልጆቻችን ይጎዳል፣ አገር ያሳጣናል። እባካችሁን ከስሜት ወጥተን ነገር በማስተዋል ማየት ብንችል ጥሩ ነው። ጠላቶቻችን፣ የኢትዮጵያ ጠላቶች፣ የኢትዮጵያውያን ጠላቶች ኢትዮጵያን ገለው እንደማይጨርሱ ያውቃሉ። ማንም ኢትዮጵያን ገሎ ሊጨርስ አይችልም። የተከተሉት ስትራቴጂ ኢትዮጵያ ጋር ይሄን ከምንበላ ኢትዮጵያን በኢትዮጵያ ማጫረስ ማባላት የሚል ይሄ አዲስ አሁን የተጀመረ አይደለም። ጣሊያን ኢትዮጵያን ሲወር ይዞ ከመጣው ቁጥር ይዞ ከመጣው ነጭ በላይ በዚሁ አጎራባች ሀገራትና ከኢትዮጵያውያን የመለመለው ወታደር ቁጥር ይበልጣል። ሁለት ሶስት ነጭ ያስቀምጥና አብዛኛው ከዚሁ ከአፍሪካ የሰበሰባቸው እና ከኢትዮጵያም ያከማቻቸው ባንዳዎች ነበሩ ኢትዮጵያን ሲወጉ የነበሩት። 5 ዓመት መቆየት የቻለው በራሱ አቅም አይደለም፣ እኛን እያባላ ነው። አሁን መከረኛ ህዳሴ የሚባል መጣ። ትልቁም ትንሹም ኢትዮጵያን ለማባላት በግራ በቀኝ የማይቆፈር ጉድጓድ የለም። ኢትዮጵያውያን ደግሞ እንዴት ልቦናችን እንደተደፈነ አይገባኝም። እንዴት ይችን ማስተዋል ማየት እንደተቸገርን አይገባኝም። እባካችሁን ሰከን እንበል። እባካችሁን ለጠላቶቻችን ሲሳይ አንሁን። ትርፍ የለውም። ሰው ገሎ ሰው አጎሳቅሎ ትርፍ የሚባል ነገር የለም። ኪሳራ ብቻ ነው ያለው፣ ያውም ኢትዮጵያዊን ገሎ። የዓለም ሚዲያዎች ብዙዎቹ ጠላቶቻችን የሚዘውሯቸው ኢትዮጵያ እርስ በርስ እየተባላች ነው፣ ኢትዮጵያ ግድቧ ልትጨርስ አትችልም፣ ኢትዮጵያ እንደ ሀገር ልትቀጥል አትችልም፣ የገባችበት መዓት አትወጣውም ብለው እንደ ፌሽታ ነው ይደልቃሉ፣ ይጨፍራሉ። ለነሱ ሁሌ ያለኝ መልእክት ምንም ቢሉ ኢትዮጵያና ኢትዮጵያዊነትን ማሸነፍ አይችሉም። የኢትዮጵያና የኢትዮጵያዊነት ሽንፈት መነሻው የኛ መከፋፈል ነው። የኛ ልክ እንደ ድንበር እዚያ ማዶ እዚህ ማዶ እያሉ መካሰስ ነው ኢትዮጵያን እየጎዳ ያለው። እባካችሁን ሰከን ብላችሁ አስተውሉ። እባካችሁን ዓለም ላይ ያለውን ነገር ተገንዘቡ። ይሄን ሀገር ለመበተን ለሚፈልግ ሰው ሁሉ ሲሳይ አትሁኑ።
ለምሳሌ ጉሙዞች ኢትዮጵያዊ ነን እኛ መሄጃ የለንም ብላችኋል። ኢትዮጵያዊ ባትሆኑ ኖሮ ማን ነኝ ብዬ መጥቼ እናንተ መሀል ተገኝቼ አወያያችኋለሁ? እኔ እኮ የመጣሁት ኢትዮጵያውያን ናችሁ ብዬ ስለማምን ነው። ይሄ ሁሉ አመራር እኮ የመጣው ኢትዮጵያውያን ናቸው፣ ወገኖቻችን ናቸው፣ ወንድሞቻችን ናቸው፣ እናድምጣቸው ብለን ነው የመጣ ነው። እኛ ወገኖቻችን ብለን ከመጣን በኋላ እኛ እኮ ኢትዮጵያዊ ነን ብትሉ ትክክል አይደለም። ቅድም እንዳላችሁት ጣሊያን ገብቶ የተሸነፈው እኮ አንዱ እዚህ ነው። ምልክት አለ የቀረ ብላችኋል፣ ኤርፖርቱን ጨምሮ። ጣሊያን ያሸነፈ ብቻ አይደለም ጉሙዝ። በእያንዳንዱ ኢትዮጵያ የገጠማት ግጭት የበቀደሙን ጨምሮ የጉሙዝ ጀግና ሕይወቱን ከፍሎ መስዋዕትነት ከፍሎ የኢትዮጵያን ሕልውና አስቀጥሏል። ይሄ እውነት ነው። ብንፈልግም ባንፈልግም ያለ እውነት ነው። ሼክ ሆጆሌ የሚባሉት የዚህ አካባቢ አስተዳዳሪ አዲስ አበባ ላይ ቤተ መንግስት የሰሩት እኮ የዛሬ 10 ዓመት፣ 20 ዓመት፣ 30 ዓመት አይደለም። ቀድሞም የቤኒሻንጉል ጉሙዝ አካባቢን የሚያስተዳድሩ ሰው እንኳን አሶሳ ላይ አዲስ አበባ ላይ ቤተ መንግስት ሰርተው ከመንግስት ተቀራርበው ይኖራሉ። ታሪክ ነው፣ የሚታወቅ ነው። የኢትዮጵያ ሕዝብ ቤኒሻንጉል ጉሙዝ የኔ አካል አይደለም ቢል ከሌለ ሀብቱ እናቶች መቀነታቸውን ፈተው ዲያስፖራዎች ከሌላቸው ሀብት አዋጥተው ህዳሴን ቤኒሻንጉል የሚገነቡት ሱዳን ብለው እኮ አይደለም፣ ሀገራችን ወገናችን ብለው ነው። በእናንተ ኢትዮጵያዊነት ላይ ለአንድ አፍታም ቢሆን ጥያቄ የሚያነሳ ሌላ ኢትዮጵያዊ የለም። እንደዛ አታስቡ። ነገር ግን ቤኒሻንጉል ጉሙዝ አማራ፣ ኦሮሞ፣ አገው እያለ ሽናሻ እያለ ለሌሎች በር የሚከፍት ከሆነ መጀመሪያ የሚጠቃው ቤኒሻንጉል ነው። አሁን በተፈጠረው ግጭት እኮ ዘር ቆጠራችሁ እንጂ በአጠቃላይ ከዚህ ከመተከል አካባቢ የሞተው ሰው ብሔሩ ምንም ይሁን ምን፣ የወደመው ሀብት፣ የጠፋው ሰላም ዋና ተጎጂ እናንተ ናችሁ። ከእናንተ ቀጥሎ ሌሎች ኢትዮጵያውያን ወንድሞቻችሁ ይጎዳሉ። የሚያጠቋችሁ እስከ ውጭ ምን አገባቸው? መጥተው ገለው ዘርፈው ነው የሚሄዱት። የሚፈልጉት መዳከማችንን ስለሆነ ትንሽ በማስተዋል የኢትዮጵያ ጉዳይ ወሰብሰብ እንዳለ ካልገባን ነገር ሁሉ እንደምንናገረው እንደምንጽፈው ከመሰለን አደገኛ ነው። በኋላ የማንወጣው ኪሳራ ውስጥ እንገባለን። የጁንታ የተባለውን እንዲሁ ስለምን ነበር፣ እባካችሁን ተዉ፣ ኢትዮጵያን ነክቶ ኢትዮጵያን ደፍሮ ያሸነፈ የለም። ኢትዮጵያውያን ቢያንቀላፉም ቢተኙም ሲነኩ ግን አንበሶች ናቸው። ወደማይሆን ጥፋት አትግቡ ባካችሁን እያልን ስለምን ነበር። ሽማግሌ ስንልክ ነበር። አሁን እንደሚባለው አይደለም። በእጅ አደል ብለው አንሰማም ብለው ቀሰቀሱት። በትግራይ ክልል የተፈጠረው ግፍ በኢትዮጵያውያን ላይ በሌሎች አካባቢዎች መደገም የለበትም ብቻ ሳይሆን ትምህርት ሊወሰድበት ይገባል። በትግራይ ክልል ሴት ወታደሮች ጡታቸው እንዲቆረጥ ተደርጓል። ይሄ የትግራይ ባህል ነው። የትግራይ ሕዝብ ያምናል በዚህ? ወታደሮች እጅና እግራቸው ታስረው ከተገደሉ በኋላ እንዳይቀበሩ የአሞራ ሲሳይ መደረጋቸው መቼም በእስልምና ነው የሚፈቀደው ወይስ በክርስትና ነው የሚፈቀደው? ሃይማኖተኛ ነን የምንል ህዝቦች ነን እኛ አይደለም። ሰው ከሞተ በኋላ ዘር የለውም፣ ቋንቋ የለውም፣ እምነት የለውም። ነፍሱ ወደምትሄደው ሄዳ የቀረውን በድን በስርዓት መሸፈን ሲገባን በድን ማዋረድ የኢትዮጵያ ባህልም ማንነትም አይደለም። በድን የሚያዋርዱ ሰዎች ደግሞ የጊዜ ጉዳይ እንጂ ይዋረዳሉ። ጥሩ አይደለም። ግፍ ጥሩ አይደለም። መተላለፍ ጥሩ አይደለም። ይህንን ችግር እዚያ ስናይ አሁን ጁንታ ጁንታ ከምንል እኛ ክልል እንደዚህ አይነት ጸያፍ ስራ እንዳይሰራ መንቃት፣ ማስቆም ከተቻለ የትናንትናውን ቶሎ አቀዝቅዞ ተጨማሪ ኪሳራና ውድቀት እንዳይመጣ ማድረግ ያስፈልጋል። አንድ አደገኛ በሽታ አለ ኢትዮጵያ ውስጥ።
የሃይማኖት አባቶች ብትጸልዩበት ጥሩ የሚሆነው፣ ሽማግሌዎች ብትመካከሩበት ጥሩ የሚሆነው፣ ወጣቶች በደንብ ብታጠኑት ጠቃሚ የሚሆነው፣ ኦሮሚያ ስትሄድ የኦሮሞ ሕዝብ ጀግና፣ የኦሮሞ ሕዝብ አገር ወዳድ፣ የኦሮሞ ሕዝብ አቃፊ፣ የኦሮሞ ሕዝብ ፍቅር፣ ችግር ያለው እዚያ ማዶ ነው ይላል። አማራ ክልል ስትሄድ ይህንኑ ይደግምና ችግር ያለው ሌላ ቦታ ነው ይላል። ቤኒሻንጉል ስትመጣም እንዲሁ ጉሙዝ አቃፊ፣ ጉሙዝ ደግ፣ ጉሙዝ እንደዚህ፣ ችግር ያለው ወዲያ ማዶ ነው ይላል። ይሄ አይጠቅመንም። አማራ ክልል ችግር ካለ ያ ችግር የእናንተ ችግር ነው። ኦሮሚያ ችግር ካለ ያ ችግር የእናንተ ችግር ነው። ራሳችንን ንጹህ አድርገን የምንከስ ከሆነ ራሱ ከሳሽ መንፈስ መጀመሪያ የሚያጠቃው ባለቤቱን ነው። ኃላፊነት መውሰድ መለማመድ አለብን። ጥፋቱ ከየትም ይሁን ከየት በኢትዮጵያ ውስጥ እስከሆነ ድረስ፣ የወገን ጥፋት እስከሆነ ድረስ ከዚያ ተምረን ምናርም ምናስተካክል መሆን ካልቻል እንዲሁ ስንካሰስ ስንባላ ብንኖር ያው ድህነት ማድረጋችን ይሆናል እንጂ አንሻገርም፣ አንሻገርም። ለምሳሌ የጉሙዝ ብሔረሰብ አባላት ጃዊ ላይ ተገድለው ከሆነ ያ መጀመሪያ የሚያመው እዛ ጃዊ አካባቢ አብሯቸው የኖረ፣ የተጋባ፣ የተዋለደ ሰው አለ። መቼም አብሮ ያለው ሕዝብ ያመዋል። ተውት ስለ ፌስቡኩ። እዛ ያለ ሕዝብ አብሮ ቤተክርስቲያን የሚስመው፣ አብሮ መስጊድ የሚሄደው ሕዝብ ያመዋል። ሰው ሲሞት ደስ አይሰኝም። ጃዊ ላይ ሲሞት ሞት እንዳይደገም ካላለ የቤኒሻንጉል አመራር፣ እሱን እዚህ ደግማለሁ ካለ ኪሳራ ነው። ከጥፋት እንዴት ትማራላችሁ? ከመልካም ነገር ነው መማር። ጥፋት እዚያ ማዶ ስናይ ወደኛ እንዳይሻገር እዛውን ማስቆም ያለብን፣ መልካም መልካሙን ነው መጋበዝ ያለብን እንጂ ጥፋት እዛ ሲሰራ እዚህ ቢደገም ካልን አደገኛ ነው። ለምሳሌ ብዙዎቻችሁ የጃዊን ካነሳችሁ በኋላ፣ እዚህ ጉሙዝ ላይ ያለውን ጭፍጨፋ ካነሳችሁ በኋላ፣ የአማራ ክልል አርሶ አደሮች፣ የቀን ሰራተኞች ተፈናቅለው ከዚህ በየቦታው መበተናቸው እናንተን አያማችሁ ማለት ነው? እነሱ እኮ ፌስቡክ አያውቁም። አርሶ አደሮች ናቸው። ፌስቡክ የላቸው፣ ሚዲያ የላቸው፣ ቢሮ ኃላፊ አይደሉም። Just አርሶ አደሮች። ቢሮ ኃላፊው ሲናገር እሱን ፈርታችሁ አርሶ አደር የምትገፉ ከሆነ፣ የሆነ ፌስቡክ ሲጻፍ የዛ ፌስቡክ ባለቤት ማወቅ መጠየቅ ሲሳነን አጠገባችን ያለውን አርሶ አደር የምንገድል የምንገፋ ከሆነ በጣም አደገኛ ነገር ነው። መተከል እንዳያችሁት ለም፣ ሀብታም፣ ለሁሉ ኢትዮጵያ የሚበቃ ነው። ምን ካለ? ሰላም ካለ። ሰላም ከሌለ በምን አይናችሁ ነው ወርቅ የምታዩት? በምን ጉልበት የሚታረሰው? ዋናው ሰላም ነው። በነገራችን ላይ ኢትዮጵያ ውስጥ የመሬት ችግር የለም። ቤኒሻንጉልም ብትሄዱ፣ ጋምቤላም ብትሄዱ፣ ኦሮሚያም ብትሄዱ፣ አማራም ብትሄዱ በየቦታው የመሬት ችግር ሳይሆን የልብ ችግር ነው ያለው። ልብ የለም፣ አእምሮ የለም። ትናንሽ ሀገራት እኮ በዓለም ላይ ስማቸው የሚጠራ ትናንሽ ሀገራት እነ እስራኤል ከኢትዮጵያ ሳይቀር በሺዎች ሰው ወስደው ያሰራሉ። ትንሽዬ ቦታ ቤኒሻንጉልን የማያክሉ በጣም ብዙ ሀገራት አሉ። እኛ ልብ የለንም። ጭንቅላታችንና ልባችን አስተሳስረን ተደምረን ተጋግዘን ወገን ሆነን እጅ ለእጅ ተያይዘን ብንቀይር ለሌላው የሚተርፍ ሀብት ነበረን። ግን አሁን ችግሩ መሬት የሆነው ሰው ለመሬት ብሎ ሰው ይገላል። እናንተም እኮ መሬቶች ናችሁ፣ አፈሮች እኮ ናችሁ። ማናችንም ስንሞት አፈር ነው የምንሆነው። ዛሬ መሬት መሬት የምትሉበት ቦታ የእናንተ አያቶች ተቀብረውበታል። በአያት አጽምና ስጋ ላይ ነው አርሰህ የምትበላው። ደግሞ አንተ ስትሞት ልጆችህ እንደዛ። የመሬት ችግር ሳይኖረን፣ የውሃ ችግር ሳይኖረን፣ የሰው ችግር ሳይኖረን በልብና በሀሳብ ችግር የተነሳ እየተባላን፣ እየተዳማን፣ እየተቋሰልን፣ እየተጣላን ለሌሎች ሲሳይ እንዳንሆን ትንሽ ሰከን ብሎ ማሰብ አስፈላጊ ነው። አይጠቅመንም፣ አይበጅም። የህዳሴን ግድብ መጨረስ ከማንም በላይ ለቤኒሻንጉል ጉሙዝ ክብሩም አስፈላጊውም ነገር ነው። ለመላው ኢትዮጵያ ሕዝብም እንደዚሁ። ያን ብንጨርስ ተጨማሪ የልማት ስራዎች ሰርተን ኢትዮጵያን ከድህነት ከልመና እናወጣለን። የጀመርነውን ሳንጨርስ በመሃል የምንባላ ከሆነ ሊያጠፉን ለሚፈልጉን ሲሳይ እንሆናለን እንጂ እኛ አንለወጥም። በዚህ አካባቢ ላለው ችግር ቀደም ሲል እንደተነሳው አሁንም እኛም ባለን መረጃ የቤኒሻንጉል አካባቢ ሰዎች ብቻ ሳይሆኑ በርካታ ኃይሎች ታጥቀው፣ አስታጥቀው፣ አሰልጥነው ይሳተፉበታል። ይሄን ታውቃላችሁ። እያወቃችሁም እንኳን አትነቁም። ልባችሁ እያወቀም አትነቁም። ምንም ጠላት በቤኒሻንጉል በኩል ከመጣ መጀመሪያ ቤኒሻንጉልን ገሎ የቤኒሻንጉልን መሬት ጨፍጭፎ ከጨረሰ በኋላ ነው ወደ ሌላው ኢትዮጵያ አካል የሚሻገረው። ይሄ በታሪካችሁ ሆኗል ከዚህ ቀደም። እና እርስ በርስ እየተባላን ለጠላቶቻችን በር እንዳንከፍት፣ እንድንከባበር፣ እንድንተዛዘን፣ አብረን እንድንሰራ ነው ላሳስባችሁ የምፈልገው። ኢትዮጵያ ውስጥ መሬት የኢኮኖሚ መሳሪያ ከመሆን አልፏል። መሬት በየትኛውም ዓለም ለምርት እና ለልማት የሚውል መሳሪያ እንጂ ከዛ ያለፈ ትርጉም የለውም። እኛ ጋር ፖለቲካ ነው። አይታረስም፣ አይለማም። እንዲሁ እያየነው ግን ፖለቲካ ይሰራበታል። መሬትን ከፖለቲካ ነጥሎ ማየት ጠቃሚ ነው። እስካለን የምናርሰው፣ እስካለን ቤት የምንሰራበት፣ ስንሞት ደግሞ ትውልድ የሚቀበለው እንጂ በቋሚነት የአንድ ሰው ሀብት ብቻ ሆኖ የማይቀርን መሬት በተለየ ስሜት የምንፈልገው መስለን በመቅረብ እርስ በርስ መጋደሉ አይጠቅመንም እና መሬት በሚመለከት ዋነኛው ችግር አድርገን ባንመለከት ጠቃሚ ይመስለኛል። የቤኒሻንጉል ጉሙዝ ክልል እዚህ ከአማራ ብቻ ሳይሆን ከኦሮሚያም ጋር በየጊዜው ግጭት ይፈጠራል። አልፎ አልፎ ከውጭም ድንበር የምንጋራቸው ሀገሮች ጋር እንደዚሁ የታጠቁ ኃይሎች ይገባሉ፣ ይወጣሉ። ይህ አካባቢ አልለማም። በቂ ሰላም መፍጠር ከቻል ልማት ልናመጣ እንችላለን። የኛ ዋስትና መበልጸግ ነው። የኛ ዋስትና መቀየር ነው። መበልጸግ ስንል ገንዘብ ብቻ አይደለም፣ በአስተሳሰብም በፍቅርም አብሮ ለመኖር ዝግጁ በመሆንም በመስጠትም፣ ያልሰጠ አይቀበልም። እየሰጠን እያበላን እያጎረስን ከሰው ጋር ለመኖር ባለን ዝግጁነት ልክ እድገታችንን ማረጋገጥ ብቻ ነው ለዚህ ሀገር ዋስትናው። ድሃ ከሆን ብዙዎች ሊያዙን፣ ሊከፋፍሉን፣ ሊያጋድሉን ይፈልጋሉ፣ ያደርጋሉ። በገንዘብ እየገዙ ያባሉናል። የምንገዛ እንዳንሆን ክብር ያለን ሰዎች እንድንሆን ከፈለግን ሰብሰብ ጠንከር ብለን ማልማት መቀየር ነው መፍትሄው። ይህን ለማድረግ ይህ ታሪክ የጠገበ ሕዝብ፣ አብሮ መኖር የሚያውቅ ሕዝብ፣ ቅድም እንደሰማሁት አማራው ከሽናሻው፣ ከጉምዙ፣ ከአገው የተጋባ የተዋለደ አብሮ የኖረ ሕዝብ ያንን ማንነቱን ካስቀጠለ ከድህነት ይወጣል። ያንን ማንነት ካላስቀጠለ ማንም እየመጣ እየገዛው ክላሽ እየሰጠ ወንድምህን ግደል፣ ኢትዮጵያን ግደል እያለ እያባላ ሁሌም በድህነት እንድንቀር ስለሚያደርግ ትንሽ በማስተዋል ብናይ ጥሩ ነው። በአንድ በኩል ሰዎች ተገፍተዋል፣ ተበድለዋል፣ ተፈናቅለዋል፣ ነገር ግን አልተጠየቁም እያል፣ በሌላ በኩል ደግሞ ወንጀል ቢሰራም ሰው ቢሞትም ሰው እንዳይታሰር ብለን አብሮ አይሄድም። ይሄ ያጠፋማ ይጠየቃል። ሕግ ያለው ሀገር እኮ ነው። ሕገ መንግስት የምትሉት የቤኒሻንጉል ክልል ለማለት ብቻ አይደለም። በዚያ ክልል ውስጥ ወንጀለኛ ካጠፋ ባጠፋው ወንጀል ልክ በሕግ አግባብ እንዲጠየቅ ማድረግ ካልቻል ሰላም ይባል የለም። ዴሞክራሲን ከሕግ ውጭ አታስቡት፣ የለም። እዚያ ውስጥ አድሎ እንዳይኖር፣ አላግባብ ሰው እንዳይበደል፣ ህጉ በትክክል እንዲተረጎም መደረግ አለበት። አዎ እውነት ነው እሱ። የፍትህ ስርዓቱን ማዘመን ማሻሻል አለብን። ትክክል ነው። አንጠየቅም ግን ትክክል አይደለም። አናጥፋ፣ ዋስትናው አለማጥፋት ነው። ካጠፋን ተጠያቂነት አይቀርም። የትም ቦታ ቢሆን የጊዜ ጉዳይ ነው። ታስታውሳላችሁ፣ ህገወጥ ምርጫ ሲደረግ ይሄ የጨረቃ ምርጫ ነው። የጨረቃ ምርጫ ደግሞ የቀበሌ ሊቀመንበሩ፣ የከተማ ከንቲባው አንዳንዴ ሳያይ አንዳንዴም እያየ ለቀናት ለወራት ሊያልፈው ይችላል። በዘላቂነት ግን ህጋዊ መሆን አይችልም ብዬ ነበር። የጨረቃ ምርጫ በወራት ውስጥ ህጋዊ ያለመሆኑ እንደታየው ሁሉ ማንም ህገወጥ ነገር የሚፈጽም ሰው ዛሬ ባይያዝ ነገ ይያዛል። ከህግ ማምለጥ አይቻልም። ይሄ ለሁላችንም በእኩል የሚሰራ መሆኑን ማሰብ አስፈላጊ ይመስለኛል። በእኔ በኩል አራት ነገር ብናደርግ፣ እነዚህ ነገሮች ማድረግ በአንድ ወር ጊዜ ውስጥ በመተከል አካባቢ ያለውን ነገር መልክ አስይዘን በመጨረሻ ያገኘነው ውጤት ብንገመግም ጥሩ ነው ብዬ አስባለሁ። የመጀመሪያው በሰላም ሚኒስቴር የሚመራ አዲስ አበባ ካሉ ከእስላሙም ከክርስቲያኑም ትላልቅ የአገር ሽማግሌዎች፣ አሶሳ ካሉ ትላልቅ ሽማግሌዎች፣ መተከል ካሉ ትላልቅ ሽማግሌዎች፣ አማራ፣ ኦሮሞ፣ ሽናሻ፣ ጉሙዝ ሳንባባል እንደ ኢትዮጵያዊ በለመድነው ወግና ስርዓት የሚያነጋግሩን፣ የሚያስታርቁን፣ የወጣውን የሚያስገቡ፣ ካላግባብ የታሰረ ካለ የሚያስፈቱ፣ የሞተ ካለ ካሳ እንዲከፈል የሚያደርጉ አንድ ሽማግሌ በሰላም ሚኒስቴር ተቋቁሞ ህዝብ እንደ ህዝብ እንዳይቀያየም፣ ህዝብ እንደ ህዝብ እንዳይጠላላ መሰረታዊውን የሰላም ስራ ቢሰራ፣ ለዚህ ደግሞ ሁላችሁም ተባባሪና አጋዥ ብትሆኑ። የሰላም ሚኒስቴር ዋና ስራው በሁሉም አካላት ተበድያለሁ ያሉ ሰዎች እንዲደመጡ ማድረግ፣ ሁሉንም ካደመጡ በኋላ በይቅርታ የሚታለፈውን፣ በእርቅ የሚታለፈውን፣ በካሳ የሚታለፈውን በዚህ አግባብ በኢትዮጵያዊነት ወግ እንዲፈታ ማድረግ አንደኛውና የመጀመሪያው ስራ ቢሆን ብዬ አስባለሁ። ሁለተኛው ሁሉ ነገር በእርቅ ስለማያልቅ ወንጀለኞች እዚህም እዚያም ስላሉ አሁንም ታጥቀው ከህግ አግባብ ውጪ የሚንቀሳቀሱ ኃይሎች ስላሉ የሀገር መከላከያ ሚኒስቴር ጠቅላይ ኤታማዦር ሹሙ ከኛ ጋር አሉ። የብሔራዊ ደህንነት ኃላፊ ከኛ ጋር አሉ። የፌዴራል ፖሊስ ተወካዮች ከኛ ጋር አሉ። እነዚህ ኃይሎች ተጨማሪ ኃይል፣ ተጨማሪ አቅም አካባቢ ላይ ፈጥረው በህግ አግባብ ሊዳኝ የፈለገውን ወደ ህግ፣ በእርቅ የሚያልቀውን ወደ እርቅ፣ በቃኝ ግጭት በመሳሪያ አልጋደልም ያለውን ማስፈታት፣ አይ የለም ከጀርባዬ እንትና ስላሉ ኢትዮጵያን ወግቼ ይሳካልኛል ደግሞ ያለውን እንደማይችል በማሳየት ሰላም የማረጋገጥና ህግ የማስከበሩን ስራ በተጠናከረ መንገድ በአንድ ወር ጊዜ ውስጥ እንዲሰራ። ይህ ስራ ውጤታማ የሚሆነው ህዝብ ካገዘ ነው። ይህ ስራ ውጤታማ የሚሆነው እናንተ ካላግባብ በየጫካው ያሉ ሴቶች፣ ወጣቶች፣ ሰላማዊ ዜጎች ወደ ቀያቸው እንዲመለሱ ከመከራችሁ፣ ካስመከራችሁ፣ ካገዛችሁ ነው እንጂ በክላሽ ብቻ ሁሉ ችግር አይፈታም። ይሄን እያደረጋችሁ ይህ ሰላማዊ እንቅስቃሴ እንዳይደረግ የሚፈልገውን ኃይል ደግሞ በኃይል የሚያምነውን ደግሞ መከላከያም ፖሊስም ደህንነትን በትብብር ሆነው መልክ የሚያስይዙበት ሁኔታ ይፈጠራል። የእናንተ ትብብር ለዚህ ስራ ስኬት በጣም ወሳኝ ስለሆነ በተለይ በስሜት፣ በብስጭት፣ በፍራቻ የሸሸውን ሰው ወደ ቀዬው እንዲመለስ የበኩላችሁን ሚና መጫወት ይኖርባችኋል። ሶስተኛው ብንሰራ ብዬ የማስበው ብልጽግናም የሚሰራው ከሁለቱ ክልል አመራሮች ጋር በመሆን የፖለቲካ ችግር ነው። ሁሉም ኃላፊነት መውሰድ የማይፈልግ፣ እዚያ ማዶ ያለው ወደዚህ ድንጋይ እየወረወረ፣ እዚህ ያለው ወደዚያ እየወረወረ፣ በመሃል አርሶ አደሮች ምስኪኖች ሰርተው እንዳይበሉ፣ አሳድገው የልጆቻቸውን ወግ እንዳያዩ፣ ድሃው ማህበረሰብ እንዲበደል እያደረገ ስለሆነ የሁለቱ ክልል አመራሮች በአንድ ላይ ሆነው እና አቶ ብናልፍ አስተባብረው ቁጭ ብሎ መወያየት ያስፈልጋል። በሰከነ መንገድ መወያየት ያስፈልጋል። ክስ አይደለም ውይይት። ጥፋት ካለ በማስረጃ ማሳየት፣ የሚታረም ነገር ካለ በማስረጃ ማሳየት። Political ውይይቱ የሚያስፈልገው ለምንድን ነው? በመተጋገዝ መንፈስ አብረው ካልሰሩ በስተቀረ ይህ የምትሉት ጉዳይ እያለ ዘላቂ መፍትሄ አይመጣም። Politically አመራሮች ይህንን ነገር አይተው በጋራ ሊሰሩ የሚገባቸውን ነገሮች አስቀምጠው፣ ሊታረሙ የሚገባቸውን ነገር አርመው፣ የተግባቡባቸውን ነገሮች ደግሞ ለሕዝባቸው አሳውቀው በሁሉም angle ከሰራን ባጠረ ጊዜ ችግሩ ሊፈታ ይችላል። ህዝቡን አስታርቀን ሽፍታውን ይዘን ፖለቲከኞች ቢቀሩ ሲገፋፉ ስለሚውሉ የእነሱ በሽታ ወደኛ ይመጣል። ፖለቲከኛ በሚመለከት የጉሙዝ ተወካዮችም እንድትገነዘቡ የምፈልገው ፌዴራል ላይ ባለን ውይይቶች ቀደም ሲል እንዳነሳችሁት ጉሙዙም፣ ሽናሻውም፣ ኦሮሞውም፣ ትግራዩም ሁሉም ሰው አለ። አንዱ የሚቀርበው ክስ በፌዴራል ደረጃ ጉሙዙ፣ ጋምቤላው ወይም ሌሎች አነስተኛ ቁጥር ያላቸው ህዝቦች በቂ ውክልና አላገኙም የሚል ክስ ይነሳል። እውነታችሁን ነው። በዲፕሎማሲ ስራው በፌዴራል ስራውም ተወከሉ ነው ሲባል ደግሞ ግለሰቦቹ የማይመቻቸው ከሆነ ጉሙዝ ተጎዳ ይላሉ። በእኛ ቦታ ሆናችሁ ካላያችሁ አስቸጋሪ ነው። ሰዎች ለግል ስልጣን ይጠይቃሉ። ስልጣን ሲሰጥ ካልተመቻቸው ደግሞ የኔ ብሔር ተጎዳ ይላሉ። አስቡት፣ አንድ የጉሙዝ የብልጽግና አባል አምባሳደር ብለን ሀገር ወክል ብለን ብንሾመው አነሰብኛል። እኛ ደግሞ ያሰብነው ጉሙዝም ዲፕሎማሲ ውስጥ ይግባ፣ የውጭ ስራ ውስጥ ይግባ። ብዙ ወጣት አለ፣ ብዙ የተማረ ሰው አለ። ግማሹ አምባሳደር ቢሆን፣ ግማሹ ፌዴራል ቢሰራ፣ ግማሹ ክልል ቢሰራ፣ በየቦታው ቢሆን ይበጃል ነው እንጂ ከግለሰቡ ጸብም ፍቅርም ኖሮ አይደለም። ይሄ በኦሮሞም አለ፣ በደቡብም አለ፣ በአማራም አለ። የግል ጥቅምና ፍላጎትን በህዝብ ውስጥ ማሳካት የሚፈለግ ጉዳይ አለ። ስልጣን ይዘው ለህዝባቸው ያልሰሩ ሰዎች ስልጣን ሲያጡ አንደኛ ተቆርቋሪ መምሰል ይፈልጋሉ። ህዝቡ መንቃት አለበት። ስልጣን ይዘህ ምን ሰራህልኝ፣ ምን ሰርተህ ምን አድርገህ ነበር ብሎ ካልጠየቀ በስተቀረ አምኗቸው ከተነዳ ስለ እናንተ አይጮሁም፣ ስለ ግላቸው ነው። ስለ ግላቸው ጉዳይ ነው ጩኸቱ። አሁንም አይሞቱም እነሱ እናንተን ነው የሚያባሉት። ጠንቀቅ ብሎ ቆም ብሎ ማየት አስፈላጊ ይሆናልና politically ጉዳዩን መነጋገር እጅግ አስፈላጊ ስለሆነ ብልጽግና እያስተባበረ ሁለቱ ክልል የፖለቲካ አመራሮች ዘርዘር ያለ ውይይት ተወያይተው በሁለቱም ወገን ያለ ችግር ፈተው ህዝባቸውን ይዘው የእርቅና የህግ ማስከበሩን ስራ እንዲሰሩ ይደረጋል። አራተኛው የመንግስት ስራ የሚሆነው የክልሉ ርዕሰ መስተዳድርን ጨምሮ በፌዴራል ያሉ ጉዳዩ የሚመለከታቸው አመራሮች ተሳትፈውበት የልማት ስራ ነው። መንገድ ሊሆን ይችላል፣ በእርሻ ሊሆን ይችላል። ከልማት ጋር ተያይዞ ያሉባችሁን ጥያቄዎች አቅም በፈቀደ መጠን፣ ያው እንደምታውቁት የኢትዮጵያ ሀብት እና አቅም ውስን ነው። አቅም በፈቀደ መጠን የማህበረሰቡን ችግር ለመፍታት ራሱን የቻለ ኮሚቴ ለማዋቀር እንሰራለን። የልማት ኮሚቴው ልማት ከሰራ፣ የፖለቲካ ኮሚቴው የፖለቲካ ስራውን ከሰራና ችግሩን ከፈታ፣ ሰላም የሚያስከብሩ የጸጥታ ተቋማት የጋራ እቅድ ኖሯቸው በህዝብ ውስጥ ችግር የሚፈጥሩት ግለሰቦችና ቡድኖችን ለይተው ለህግ እንዲቀርቡ ካደረጉ፣ የሀገር ሽማግሌዎች፣ የሃይማኖት አባቶች እርቅ እንዲደረግ፣ ይቅርታ እንዲደረግ፣ ስምምነት እንዲፈጠር ከሰሩ የመተከል ችግር ይፈታል ብቻ ሳይሆን ለሌላ አካባቢም አርአያ መሆን ይችላል። አርአያ መሆን ይችላል። እነዚህን አቀናጅተን በአንድ እቅድ ለእያንዳንዱ ኮሚቴ ስራ ሰጥተን አሰማርተን መልሰን ካልገመገምን አንዱ ቢሰራው አንዱ ያጎላል፣ አንዱ ሲያጎል ሁሉ ይበላሻል። የተሟላ ስራ እንዲሆንና ውጤታማ እንዲሆን በመንግስት በኩል እነዚህን አራት ስራዎች ለይተን እንሰራለን። ከእናንተ የምንፈልገው አንደኛ ከተማ መንደር ለቀው የሄዱ ሴቶች፣ ህፃናት፣ ወጣቶች ወደ ቀያቸው እንዲመለሱ ማድረግ። ከዚህ ከእናንተ ጋር ሲኖሩ የነበሩ አሁን በተፈጠረው ግጭት ሸሽተው ትናንት አርሰው ሰርተው የሚበሉ የነበሩ ዛሬ ግን ተረጂ የሆኑ ሰዎችን የቤኒሻንጉል ጉሙዝ እና የመተከል ዞን በከፍተኛ የኃላፊነት ስሜት ወደ ቀያቸው እንዲመለሱ ማድረግ አስፈላጊ ነው። ወደ ቀያቸው ሲመለሱ ለሚጎል ለሚቸግር ነገር የሰላም ሚኒስቴር ከክልሉ ጋር በመተባበር አስፈላጊውን ድጋፍ ያደርጋል። ሰዎች አፈናቅለን መርዳት እየቻሉ ተረጅ ሆነው የጨውና የስኳር ጉዳይ የተነሳ በሰላም መተኛት አይቻልም። ያ እንዳይሆን አማራም ይሁን አገውም ይሁን ጉሙዝም ይሁን ወደ ቀዬው እንዲመለስ የተረጋጋ ሕይወት እንዲኖር የበኩላችሁን እንድትወጡ አደራ ማለት እፈልጋለሁ። በመጨረሻ ከፌስቡክ ጋር ተያይዞ ከሚዲያ ጋር ተያይዞ ለተነሱ ጥያቄዎች እንግዲህ ፌስቡክ ብዙ መልክ አለው። አንደኛውና ዋነኛው መልክ ኢትዮጵያን ሊያፈራርሱ የሚፈልጉ ኃይሎች አንድ ያሰለጥናሉ ኢትዮጵያውያንን፣ ያስታጥቃሉ ኢትዮጵያውያንን፣ ገንዘብ ይሰጣሉ ኢትዮጵያውያንን፣ በሚዲያ ደግሞ ያግዛሉ። ሚዲያ በሰው ብቻ ሳይሆን በቴክኖሎጂ ታግዞ ያባላል። ለምሳሌ አማራ መስሎ ይጽፋል፣ ኦሮሞ መስሎ ይጽፋል፣ ጉሙዝ መስሎ ይጽፋል። ወጣቱ ያነባል እንጂ ማን ጻፈው ብሎ አያይም፣ ከየት መጣ አይልም። ኢትዮጵያ ውስጥ የሚጻፉ የሚነገሩ ነገሮች ሁሉ ከ30% ያላነሰው መነሻ ቦታቸው ኢትዮጵያ አይደለም። ከሌላ ቦታ ግማሹ አማራ መስሎ፣ ግማሹ ጉሙዝ መስሎ፣ ግማሹ ኦሮሞ መስሎ የሚጽፈውን እኛ እንከተላለን። ህዝብ ሆይ ንቃ። ማን እንዳለው የማታውቀውን ጽሁፍ፣ ማን እንዳለው የማታውቀውን ንግግር እንዳለ አምነህ ተቀብለህ አብረህ ብትሄድ ወገንህን ወንድምህንም ተጠቃው እንጂ ጥቅም የለውም። ይሄ ይሰራል፣ በሚዲያም ይሰራሉ። በውጊያ ብቻ አይደለም እያጠቁን ያሉት። ይሄ ደግሞ እናንተ ጋር ብቻ አይመስለኝም። በፌዴራል መንግስት ላይ በጣም ብዙ ስድቦች አሉ። ግለሰቦች ላይ በጣም ብዙ ስድቦች አሉ። አንዳንዱን ከፍ አንዳንዱን ዝቅ ማድረግ አለ። ኢትዮጵያዊ አሻድሊን ከፍ አድርጋችሁ አብይን ዝቅ ካረጋችሁ ግማሽ ከፍታ ነው። አሻድሊና አብይ ከፍ ካሉ ኢትዮጵያ ነው ከፍ የምትለው። ለብቻ መልካም መስለን ለብቻ ጥሩ መስለን ሌላውን በማንኳሰስ ኢትዮጵያን አንጠቅማትም። ውሸት ነው፣ አንጠቅማትም። እቺ ሀገር ተጠቃሚ የምትሆነው ሁሉም ኢትዮጵያዊ የሚኮራ የማይሸማቀቅ ሰርቶ የሚበላ ስርቆትን የሚጠየፍ ለማደግ ለመለወጥ የሚተጋ ከሆነ ነው እንጂ አንዳንዱ የሚገፋባት አንዳንዱ ደግሞ በነፃ የሚኖርባት ከሆነ አይሰራም። ለምሳሌ ቤኒሻንጉል ክልል ላይ ባለሀብቶች መጥተው የቤኒሻንጉል መሬት ወስደው ከባንክ ብር ተበደሩ፣ በሉት፣ ተበላያ ነገር ይኸው መተከል ዞን እኮ ቀማው እያለ ነው። አላግባብ የሚወሰድ ማንኛውም ነገር ለጊዜው ነው። ለመውሰድ በሄድነው ፍጥነት ልክ መመለስም ይመጣል። ያ እንዳይሆን በላባችን በጭንቅላታችን ጥረን ግረን በምናገኘው ነገር ላይ ካልተመሰረትን በማጭበርበርና በጊዜያዊ ነገር ዘላቂ የሆነ ጥቅም ማረጋገጥ አይቻልም። ይሄንን ተገንዝበን ፌስቡክ ሚዲያ የሚለውን ሳይሆን ውይይት ካስፈለገ ተገናኝተን በአካል ባህር ዳር ከሆነ ቅርብ ነው፣ ምን ችግር አለው? እዛ ያለውን ፕሬዝዳንት እዚህ ያሉት ደውለው እንመጣለን። ሰብሰብ ብላችሁ ሄዳችሁ እረፉ፣ እንደዚህ አይደረግም፣ መነጋገር ይቻላል። እዚያም ያለው ወደዚህ እንደዚሁ ይችላል። በእናንተ ግጭት ምክንያት ግን በእናንተ ጸብ ምክንያት ግን ድሃው አርሶ አደር እንዲፈናቀል፣ እንዲሞት፣ እንዲገፋ ማድረግ ትክክል አይመስለኝም።
በነገራችን ላይ የቤኒሻንጉል ጉሙዝ ክልል ማለት የሽናሻ የጉሙዝ ክልል ማለት አይደለም። የቤኒሻንጉል ጉሙዝ ክልል ማለት ቤኒሻንጉል ውስጥ የሚኖሩ ማንኛውም ኢትዮጵያዊ ሰዎች ማለት ነው። የአማራ ክልል ማለት የአማሮች ብቻ ማለት እኮ አይደለም። የአገውም፣ የኦሮሞውም፣ የቅማንቱም፣ ትግሬውም ሌላውም ሰው የሚኖርበት ሰው ሁሉ በአማራ ክልል ውስጥ የሚኖር ሕዝብ ማለት ነው። እኛ ከዚህ ከገፋን እዛ ያለው ከተገፋ እንዴት አድርገን ነው አንድ ሀገር መሆን የምንችለው? ሰው በህጋዊ መንገድ ይስራ፣ ህግ ይከተል፣ ስርዓት ያክብር፣ ከሚያተርፈው ለመንግስት የሚገባውን ይስጥ እንጂ አንተ የኔ ወገን አይደለህም እያልን ተገፋፍተን አንዘልቀውም። በጣም የሚያሳዝነው፣ በጣም የሚገርመኝ ኢትዮጵያውያን ሱዳን አጣበን፣ ካርቱም አጣበን። ግብጽ ብትሄድ ኢትዮጵያዊ ነው፣ ካርቱም ብትሄድ ኢትዮጵያዊ ነው፣ አውሮፓ ኢትዮጵያዊ ነው፣ አሜሪካ ያልደረስንበት ቦታ የለም። የሰው ሀገር እያጣበብን እዚህ በገዛ ሀገራችን ደግሞ አብረን መኖር አንችልም የምንል መሆናችን ያሳዝናል። ኢትዮጵያ የሁላችን ለሁላችን ደግሞ የምትበቃ ነገር ግን ተከባብረን ተዛዝነን ተዛዝለን ተዋደን የምንኖርባት ሀገር መሆን አለባት እንጂ አትድረስብኝ ብለን አንዘልቀውም። በአካልስ ይቻላል፣ በደም እንዴት ይቻላል? ብዙዎቻችሁ እኮ የተቀላቀላችሁ ናችሁ በደማችሁ። እንግዲህ ደማችሁን ለይታችሁ ይሄኛው ደም ይደፋ ካላላችሁ በስተቀረ ኢትዮጵያውያን በሁሉ መንገድ መገፋፋት አግባብ ስላልሆነ በተቻለ መጠን የመደማመጥ፣ የመተዛዘን፣ የመደጋገፍ ባህልን አዳብረን አብረን ለመኖር፣ አብረን ለማደግ፣ አብረን ለመለወጥ እንስራ። በእኛ በኩል መምጣት የፈለግንበት ዋናው ምክንያት ቀረብ ብለን ብንሰማ፣ ቀረብ ብለን ብናይ፣ ጉዳዩ የሚመለከታቸው አመራሮች ቢሰሙትና ሁሉም የጋራ የሆነ ወጥ የሆነ እቅድ አውጥቶ በእቅድ ብንመራው ብለን ነው። ዋና ዓላማው ይሄ ነው። ይሄ ይቀጥላል ይላል፣ አይቀጥልም። ማንም ኢትዮጵያን ነክቶ አሸንፎ አያውቅም። ቢታጠቅ፣ ብር ቢይዝ፣ ቢደራጅ ኢትዮጵያን የነካ መጨረሻው ውርደትና ሽንፈት ነው። እዚህም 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 ግድቡ አያልቅም፣ ቤኒሻንጉል ሰላም ከሌለ ኢትዮጵያ ሰላም የላትም ያለው ይዋረዳል እንጂ ግድቡም ያልቃል፣ ቤኒሻንጉልም ሰላም ይሆናል፣ ሽፍታውም ወደ መጣበት ይመለሳል። እናንተም እንደ ትናንቱ እንደ ወንድማማች አብራችሁ ትቀጥላላችሁ። ይሄንን በቅርበት ለመምራት ለመስራት በእኛ በኩል ዝግጁነት አለ። እስካሁን ለነበረው ጥፋት ለነበረው ድካም በመጀመሪያ የሚጠየቀው መንግስት ነው። በየደረጃ ያለ የመንግስት አካል ስራውን ባለመስራቱ ይጠየቃል። የክልል ብቻ አይደለም፣ ቤኒሻንጉል ብቻ አይደለም፣ አማራ ብቻ አይደለም፣ ፌዴራል መንግስትም ስራውን በአግባብ ባለመስራት ይጠየቃል። ሁለት ሶስቴ ሰው ለመላክ ምክትል ጠቅላይ ሚኒስትሩ መጥተው ነበር፣ ሊያወያዩ ሞክረዋል። ችግር ለማየት ሞክረናል። ለምን አልፈታ ነውም ብለን እንገመግማለን። በእኛ በኩል ያለውን እናርማለን፣ እናንተም አርሙ። በጋራ ሆነን ችግራችንን ፈተን የኢትዮጵያን አንድነት፣ የሕዝቦቿን እኩልነት፣ ሕግ የሚከበርባት እና የምትበለጸግ ሀገር ለማድረግ በጋራ እንድንቆም የበኩላችሁን አድርጉ። ይህ ስብሰባ ውጤት ያመጣል። የመጣነው ዝም ብለን አይደለም። አቅደን እንሰራለን፣ ውጤት እናመጣለን። እናንተ ግን ተባባሪ ሁኑ። ሽፍታውም ቦታውን ይይዛል፣ የተፈናቀለውም ይመለሳል። ወደ ልማት ጉዳያችን እንድንገባ ከእናንተ የምንፈልገው ከመንግስት ጎን ሆናችሁ ተባባሪ ሆናችሁ ውጤታማ ነገር እንድናመጣ እንድታግዙን ብቻ ነው። ይህንን ካደረጋችሁ በእኛ በኩል ችግሩን ለመፍታት አስፈላጊውን ነገር እንደምናደርግ ልገልጽላችሁ እፈልጋለሁ። ስለመጣው ስለሰማኋችሁም ደስ ብሎኛል። ሁሉም አመራር ደስተኛ እንደሆነ ተስፋ አደርጋለሁ። ከዚህ በላይ ብንቆይ ደስ ባለን ነበር፣ ግን ተጨማሪ ውይይቶች የምናደርጋቸው ስላሉ ለዛሬ በዚህ ይበቃንና ከድል በኋላ ከሰላም በኋላ ደግሞ የምንገናኝበትን ነገር ብናመቻች መልካም ይሆናል። አመሰግናለሁ።